አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። እርሳቸው ስፖርትን ሲያወሩት ውበት አለው፣ ለዛ አለው። ከጥንት እስከ ዛሬ ያለውን ሲተነትኑት እያነጻጸሩ ነው። ታዋቂው የኦሎምፒክና የስፖርት ሰው ፍቅሩ ኪዳኔ ይህንን ታሪካቸውን፣ ይህንን ውብ አገላለጻቸውን ይዘው በሞት ተለይተዋል። የመጀመሪያው የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ፣ በኢንተርናሽናል ኦሎምፒክ ኮሚቴ ፕሬዝዳንታዊ ቢሮ ኃላፊ የነበሩት ፍቅሩ ኪዳኔ ከቀደምት የስፖርት ጋዜጠኞች መካከል አንዱ የሆኑት ጥቅምት 1 ቀን 2015 ዓ.ም. መኖሪያቸው በነበረው በፈረንሳይ ዋና ከተማ ፓሪስ ማረፋቸውን ቤተሰቦቻቸው አስታውቀዋል። በተለያዩ የኢትዮጵያ ስፖርት ፌዴሬሽን ያገለገሉት አቶ ፍቅሩ ኪዳኔ በጋዜጠኝነት ሕይወታቸው ከአገር ውስጥ ባሻገር ለአሜሪካና ለጀርመን ሬዲዮኖች ዘጋቢም ነበሩ። በአዲስ አበባ ውስጥ በ1927 ዓ.ም. የተወለዱት አቶ ፍቅሩ ኪዳኔ አባታቸው የቅዱስ ጊዮርጊስ ደጋፊ የነበሩ ሲሆን የክለቡን ተጫዋቾች ከትምህርት ቤት ወደ ስቴዲየም ይወስዱ ነበር። በእነዚህ ጊዜያት ሁሉ ከአባታቸው ጋር የመሆን ዕድል የነበራቸው ፍቅሩ ኪዳኔ በኋላ የስፖርት አስተማሪ ሆነዋል። ከዚያም በ1949 ዓ.ም. በዛሬቱ ኢትዮጵያ ጋዜጣ የመጀመሪያው የስፖርት ጋዜጠኛ በመሆን ከስቴዲየም የስፖርት ፕሮግራሞችን ማሰራጨት መጀመራቸው ይታወሳል። ከዚያም በኢትዮጵያ ሬዲዮ የስፖርት ፕሮግራም ጀመሩ። በጊዜው ምንም እንኳ ለስፖርት ጽሑፎች የነበረው ፍላጎት ዝቅተኛ የነበረ ቢሆንም በጊዜው አርታኢዎችን በማሳመን ስፖርት ተኮር የሆኑ የተለያዩ ጽሑፎችን የተለያዩ ጋዜጦች ላይ ይጽፉ ነበር። እንደ አውሮፓውያን አቆጣጠር የ1960 ዓ.ም. የሮም ኦሎምፒክ ጨዋታዎች አጋጣሚ የኦሎምፒክ ታሪክን አሳትመዋል። በተባበሩት መንግስታት ድርጅት ውስጥ ወደ ኮንጎ ተልከው ከተወሰነ ጊዜ በኋላ ግን ወደ አገራቸው ተመለሱ። ከዚያም የኢትዮጵያ ስፖርት ፌዴሬሽኖችን መርዳት ጀመሩ። በተለይ የኢትዮጵያ ብስክሌት ፌዴሬሽን ዋና ጸሐፊ፣ የኢትዮጵያ እግር ኳስ ፌዴሬሽን ሕዝብ ግንኙነት፣ የቴኒስና የእግር ኳስ ሊግ ዋና ጸሐፊ በመሆን አገልግለዋል። የኢትዮጵያ ኦሎምፒክ ኮሚቴ በኢንተርናሽናል ኦሎምፒክ ኮሚቴ መርህ መሠረት በ1960 ዓ.ም. ዳግም ሲደራጅ በዋና ጸሐፊነት ሰርተዋል። ኢትዮጵያ በ1960 እና በ1968 ዓ.ም. የስድስተኛውና 10ኛው የአፍሪካ እግር ኳስ ዋንጫ ስታዘጋጅ በልዩ ልዩ ኮሚቴዎች በአባልነት ተሳትፈዋል። በስፖርት ጋዜጠኝነት፣ በአመራርነትና በደራሲነት የሚታወቁት አንጋፋው የስፖርት ሰው አቶ ፍቅሩ ኪዳኔ የእግር ኳስ ጨዋታን በቀጥታ በሬዲዮ በማስተላለፍ የመጀመሪያው ኢትዮጵያዊ እንደነበሩ የሚነገርላቸው ሲሆን ከግማሽ ክፍለ ዘመን በላይ በተለያዩ ቋንቋዎች የስፖርት ዘገባዎችን ማቅረብ በኢትዮጵያ እግር ኳስ ፌዴሬሽን፣ በካፍና በኦሎምፒክ ኮሚቴ አመራርነት፣ በጋዜጠኞች ማኅበር መሥራችነትና አመራርነትም ከፍተኛ አገልግሎት ሰጥተዋል። የፒያሳ ልጅ በተሰኘው መጽሐፋቸውና በሌሎችም ዕውቅና አግኝተዋል። ታዋቂው የኦሎምፒክና የስፖርት ሰው ፍቅሩ ኪዳኔ በ1927 ዓ.ም. ተወልደው በ2015 ዓ.ም. አርፈዋል ሲል የሪፖርተሩ ዳዊት ቶሎሳ ታሪካቸውን በመጠኑ እንዲህ አቅርቦታል። በቀጣይነት የስፖርቱን ሰው ፍቅሩ ኪዳኔ በተከታታይ ታሪኮች ታሪካቸውን ይዘን እንመጣለን። ነፍስ ይማር ብለናል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ስለ አብሮነታችሁ ከልብ እናመሰግናለን። ይኸው እጅ ነስተናል። እናመሰግናለን ብለናል።
አዲስ 1879።